ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሁናቸው ታየ ነኝ። የዲጂታል ሎተሪ ዕጣ አወጣጥ ስነ ስርዓቱን ታማኒ ለማድረግ መተግበሪያ እየተገነባ መሆኑን የብሔራዊ ሎተሪ አስተዳደር ገለጸ። በብሔራዊ ሎተሪ አስተዳደር የኮሚኒኬሽን ዳይሬክተር አቶ ቴዎድሮስ ንዋይ ለኢትዮጵያ ፕሬስ ድርጅት እንደገለጹት የዲጂታል ሎተሪ አማራጭ የሆነውን የአድማስ ሎተሪ የዕጣ አወጣጥ ታማኝ ለማድረግ መተግበሪያ እየተሰራ ነው። በተጨማሪም ዳይሬክተሩ የዕጣውን ውጤት በ USSD code ለማሳወቅ እየተሰራ ነው ሲሉ ተናግረዋል። የዕጣ አወጣጡ የሎተሪ ዕጣ ቁጥር በተቆረጠበት መንገድ አለመታወቁ እንደ ችግር የሚወሰድ መሆኑን በመግለጽ ይህን ችግር ለመቅረፍ የወጣውን ዕጣ ለሁሉም ሎተሪውን ለቆረጡ ደንበኞች ለማሳወቅ በ USSD አማራጭ ለማሳወቅ እየተሰራ መሆኑን ተናግረዋል። በ2017 ዓ.ም ሌላ የዲጂታል ሎተሪ የሚጀመር መሆኑን የተናገሩት አቶ ቴዎድሮስ በዚህም ደንበኞች ሎተሪ እንዲቆርጡና የወጣውን ዕጣ ለማሳወቅ መተግበሪያ እየተገነባ ነው ሲሉ ተናግረዋል። ዕጣው ሲወጣ ለሁሉም ደንበኞች በስልክ መልእክት ለማሳወቅ አይመችም የሚሉት ዳይሬክተሩ በምክንያትነት የገለጹት ሎተሪውን የሚቆርጡት በርካቶች በመሆናቸው የተሞከረ ቢሆንም እንዳልተቻለ ተናግረዋል። አድማስ ሎተሪ ከተጀመረ 2 ዓመት የሞላው ሲሆን በርካታ ሰዎችም እየቆረጡ ይገኛሉ። ኢትዮጵያ ወደ ህንድ ገበያ የምትልካቸው ምርቶች ለማሳደግ እየሰራች መሆኑ ተገለጸ። ኢትዮጵያ ወደ ህንድ የተለያዩ ምርቶችን ልትልክ የምትችልበትን እድል ዙሪያ በአዲስ አበባ ውይይት ተካሂዷል። አባዲ ወይናይ ተጨማሪ አለው።
ኢትዮጵያ የቡና ምርቷን የሚቀበሉ መዳረሻ ሀገራትን እያሰፋች ትገኛለች። አሁን ላይ 66 ሀገራት የኢትዮጵያን ቡና በቀጥታ ይረከባሉ። ታዲያ ምርቱን በብዛትና በጥራት በመላክ የሚገኘውን ገቢ ለማሳደግ እየተሰራ ነው። ህንድ በዓመት እስከ 200 ሚሊዮን ዶላር ለቡና ግዢ ወጪ ታደርጋለች። ኢትዮጵያም በህንድ ያለውን የቡና የገበያ አማራጭ ለመጠቀም ፍላጎት አላት።
ከ190 እስከ 200 ሚሊዮን የአሜሪካን ዶላር ማለት ከ40 እስከ 50 ሺህ የኢትዮጵያ ሜትሪክ ቶን የኢትዮጵያ ቡና ማለት ነው። እነዚህ ከ40 እስከ 50 ሺህ ቶን ቡና አዲስ ገበያ ያገኘን ማለት አሁን ላይ 300 ሺህ አካባቢ ደርሰናል። እስከ 350 ሺህ ሜትሪክ ቶን ቡና በአመት መላክ የሚችልበት እድል አለ ማለት ነው። ስለዚህ እንደ ሀገር መነጋገር ያለብን ላይ በጣም very important የሆነ critical issue ዎች ላይ መነጋገር ያስፈልጋል። ስለዚህ እኛ assignment ኡን ወስደን team ተዋቅሮ በዚህ ዙሪያ ላይ እያጠናን የቱ ጋ ነው የምንጠቀመው፣ የቱ ጋ ነው የምንጎዳው፣ እንዴት ነው አብረን መስራት የምንችለው። አሁን ላይ ደግሞ ሁለታችንም ኢትዮጵያም ህንድም የብሪክስ ሀገር አባላት ሆነናልና ይሄ ምናልባት ሊያቀራርበን የሚችል እድል ስላለ እዚህ ላይ በደንብ ለመስራት ቁርጠኝነታችንን እንግዲህ ገልጸንላቸዋል ማለት ነው።
እንደ አውሮፓውያን አቆጣጠር በ2022 በሁለቱ ሀገራት መካከል የነበረው የንግድ ልውውጥ 2.8 ቢሊዮን ዶላር ነበር። ከዚህ ውስጥ የኢትዮጵያ ድርሻ 80 ሚሊዮን ዶላር ብቻ ነው። በኢትዮጵያ የህንድ አምባሳደር አኒል ኩማር በሀገራቱ መካከል ሚዛናዊ የንግድ ልውውጥ ለመፍጠር ኤምባሲያቸው እንደሚሰራ ጠቅሰዋል።
When I went to see the volume of trade, I realized that there is huge potential.
በህንድና በኢትዮጵያ መካከል ያለውን የንግድ ልውውጥ መጠን ስመለከት ትልቅ እድል አለ። ይህ እድል ከህንድ ወደ ኢትዮጵያ ብቻ ሳይሆን ከኢትዮጵያ ወደ ህንድ ያለውን ገበያ ለማሳደግ ጭምር የሚያግዝ ስለመሆኑ እርግጥ ነው። ኢትዮጵያ ወደ ህንድ በስፋት የምትልካቸውን ምርቶች ለይተናል። ስለዚህ ኢትዮጵያ በብዛትና በጥራት ወደ ህንድ ይበልጥ ምርቶችን እንድትልክ ድርሻችንን እንወጣለን።
ታዲያ ኢትዮጵያ ቡና፣ የቅባት እህሎች፣ ጥራጥሬዎች፣ ጥጥና የከበሩ ማዕድናት ምርቶች ወደ ህንድ ገበያ በስፋት በምትልክባቸው እድሎች ዙሪያ ጥናታዊ ጽሑፍ ቀርቦ ውይይት ተካሂዷል። የግብርና ሚኒስትሩ ዶክተር ግርማ አመንቴ ኢትዮጵያ የወጪ ንግዷን ለማጠናከር ማሻሻያ ማድረጓን ጠቅሰው የኢትዮጵያ ምርቶች በህንድ ያላቸውን ገበያ ለማሳደግ ይሰራል ብለዋል።
Ethiopia has undertaken significant microeconomic reforms.
ኢትዮጵያ ተስማሚ የንግድ ከባቢ እንዲኖራት የማክሮ ኢኮኖሚ ማሻሻያ ተደርጓል። ግብርናችን ምርታማነቱ እንዲጠናከርና የወጪ ንግድ መዳረሻ ሀገራትን ለማስፋት ስራዎች እየተሰሩ ነው። በህንድ ያለንን የገበያ መጠን ለመጨመር እንሰራለን። የተደረገው የኢኮኖሚ ማሻሻያም የግብርና ምርቶች ይበልጥ ተደራሽ እንዲሆኑ የሚያግዝ ነው።
ህንድ የኢትዮጵያ ሁለተኛዋ የንግድ መዳረሻ ሀገር ስትሆን የወጪ ንግድ መጠኑን ይበልጥ ለማሳደግ ትኩረት ይደረጋል ተብሏል።
ሀገራዊ የማክሮ ኢኮኖሚ ማሻሻያውን ተከትሎ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ መደረጉ ለባንኮች የተወዳዳሪነት አቅምን በማጎልበት ጤናማ የገንዘብ ስርዓት መፍጠር የሚያስችል መሆኑን የተለያዩ ባንኮች የስራ ኃላፊዎች ገልጸዋል። የባንክ ተቋማቱ የስራ ኃላፊዎች በማከልም ገበያ መር የውጭ ምንዛሬ ተመን ስርዓት መዘርጋቱ ጤናማ የኢኮኖሚ ስርዓትን በመፍጠር በመደበኛና በትይዩ ገበያ የውጭ ምንዛሬ ተመን እንዲጣጣም ያስችላል ብለዋል። ወይንሸት ደጀኔ ተጨማሪ አላት።
በማክሮ ኢኮኖሚ ማሻሻያው ተግባራዊ ከተደረጉ ማሻሻያዎች ውስጥ ቋሚ የነበረው የውጭ ምንዛሪ ተመን በገበያ ወደሚመራበት አሰራር የተቀየረበት አንዱ ነው። የባንክ ኢንዱስትሪው የስራ ኃላፊዎች እንደገለጹት መንግስት የወሰደው የማክሮ ኢኮኖሚ ማሻሻያ እርምጃ ለሀገራዊ ኢኮኖሚ እድገት ገንቢ ሚና እንደሚኖረው ጠቁመዋል። የውጭ ምንዛሪ ተመን ስርዓቱም ለገበያ ክፍት መደረጉ ከባንክ ዘርፍ ተወዳዳሪነት ባሻገር የውጭ ቀጥታ ኢንቨስትመንትን ለማበረታታት ከፍተኛ ሚና እንደሚኖረውም ገልጸዋል።
መንግስት የወሰደው የውጭ ምንዛሬ liberalize የማድረግ ስራ ለባንኮች ብቻ አይደለም፣ ለሁሉም ለሀገሪቱ ኢኮኖሚ የእድገት በር ይከፍታል ተብሎ የታመነበት ነው እና ከጥቅሙ አንጻር በጣም ጠቃሚ ነው ለሁሉም ሰው። ሌላ አማራጭም personally ያለ አይመስለኝም። ወደዚህ መሄድ የግድ አስገዳጅ ሁኔታዎች፣ አስገዳጅ ነባራዊ ኢኮኖሚያዊና ማህበራዊ ጉዳዮች ይኖራል።
በጣም ትልቅ እድል ነው። ምክንያቱም ገበያው በጥቂት ሰዎች ብቻ ሳይሆን ያው በደንብ ተከፍቶ መስራት እንዲቻል ለብዙዎች እድል የሚፈጥር ስለሆነ በጣም የምስማማበት ሀሳብ ነው። በተለይም ገበያው እንዲመራው መደረጉ ማለት ነው። ያው እንግዲህ እንትን ነው፣ የውጭ ሀገር ምንዛሬ እንደገባው መውጣት ሲችል ነው ተመልሶ መግባት የሚችለው። የውጭ ሀገር ምንዛሬ ገብቶ የማይወጣበት ሀገር ውስጥ ኢንቨስተሮች፣ የ foreign direct investment ያላቸው ኢንቨስተሮች መጥተው invest አያደርጉም ማለት ነው። ስለዚህ more ይሄ ኢንቨስተሮችን ያበረታታል።
በጥቁር ገበያና በባንኮች መካከል የነበረው በጣም ሰፊ ልዩነት የነበረው፣ ከእጥፍ በላይ ልዩነት የነበረው ነው። ይሄ ደግሞ ለብዙ የአሰራር ችግር ዳርጓል ኢኮኖሚውን። ምክንያቱም የባንኮቹን የውጭ ምንዛሬ የማግኘትና ደንበኞቻቸውን የማገልገል እድል አቀጭጯል። ምክንያቱም የውጭ ምንዛሬ ማግኛ መንገዶቹን አድርቋል። ለምሳሌ ከውጭ ወደ ሀገር ውስጥ ይገባ የነበረው የሀዋላ ወይም የ remittance አገልግሎት በጣም በከፍተኛ ሁኔታ እንዲቀንስ ምክንያት ሆኗል። ምክንያቱም ሌላ ህገወጥ በሆኑ መንገዶች ለሚደረጉ ልውውጦች መንገድ ስለሚከፍት ማለት ነው። እነኚህ ሁሉ ሁኔታዎች ይሻሻላሉ ብለን እናምናለን።
በማክሮ ኢኮኖሚ ማሻሻያ ፖሊሲ ብሔራዊ ባንክ የወሰደው ገበያ መር የውጭ ምንዛሪ ተመን መመሪያ በመደበኛና በትይዩ ገበያ መካከል የነበረውን የተራራቀ የምንዛሪ ተመን በማጣጣም ግልጽነት ወዳለው አሰራር ለማምጣት ያስችላልም ሲሉ አንስተዋል።
የትይዩ ገበያና የዋናው የባንኮች ገበያ መቀራረብ ኢኮኖሚ ጤናማ እንዲሆን ያደርጋል። ሰው የበለጠ በ currency ወይም ደግሞ በምንዛሪ ልዩነት ላይ ሳይሆን በዋና የንግድ ስራ፣ የንግድ ሀሳብ ላይ ተወዳዳሪ እንዲሆንና በዛ ላይ ትርፋማ ሆኖ ለሀገሪቱ ኢኮኖሚ ጠቃሚ እንዲሆን ከፍተኛ እገዛ ይኖረዋል ብዬ አስባለሁ።
Remittance በሁለት እንትን ነው፣ ያው በ parallel market ኡም በዋናውም በመደበኛው market የሚመራ የነበረውን አሁን ለባንኮች upper hand ይሰጣል ማለት ነው። ስለዚህ ከባንኮች ውጭ የነበረውን የሀዋላ አገልግሎት ወደ ባንኮች የሚመልስ፣ ለባንኮች አቅም የሚፈጥር ይሆናል ማለት ነው። So እድሉን በአግባቡ ከተጠቀምንበት አጋጣሚው በጣም ጥሩ ነው የሚሆነው።
ይቀራረባል። ገበያ ስለሆነ መቀራረቡ አይቀርም። አንደኛ መወዳደሪያ ይሆናል፣ ሁለተኛ መቀራረቢያ ይሆናል። ምክንያቱም በተወዳደርክ ቁጥር ሊኖር የሚችለው የትርፍ margin እየጠበበ ስለሚመጣ በጣም የተቀራረበ የምንዛሬ ተመን ይኖራል የሚል እምነት ነው ያለው።
በማክሮ ኢኮኖሚ ማሻሻያው ገበያ መር የውጭ ምንዛሪ ተመን ስርዓት ተግባራዊ መደረጉ ለባንክ ኢንዱስትሪው ትልቅ እድል መሆኑንም ጠቁመዋል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ104 ብር ከ08 ሳንቲም እየተገዛ በ115 ብር ከ32 ሳንቲም በመሸጥ ላይ ነው የሚገኘው። በዓለም አቀፉ ገበያ ድፍድፍ ነዳጅ በለንደን ገበያ በ77 የአሜሪካን ዶላር፣ በኒውዮርክ ገበያ ደግሞ በ73 የአሜሪካን ዶላር በመሸጥ ላይ ይገኛል። ተጨማሪውን አብረን እንከታተል። ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሆናቸው ታየ ነበርኩ። በሰላም አሉ።